ሰላም ሰላም፣ እንዴት ናችሁ ቤተሰብ? እንግዲህ የነዚህ ቤተሰቦች ጉዳይ አሁንም ነገሩ በጣም እየከፋ ነው። እንግዲህ የአበቄለሽና የህፃን ፌቨን አባት ጉዳይ እንግዲህ ወንድምየውም በአዲስ ነገር ተከስቷል። በእውነት ከወንድሙ በላይ መፍረድ አንችልም። በዚህ በወንድሙ ከዚህ ከዮኒ ማኛ ከሚባለው TikToker ጋራ ባደረገው ቆይታ የተረዳሁት ነገር በጣም ልጅቷ አሳዝናኛለች። በእውነት አበቄለሽ ወይም ደግሞ የፌቨን እናት በጣም አሳዝናኛለች። እንግዲህ የዚህ የፌቨን አባት የተባለው ሰው ምን አይነት ሰው እንደሆነ ከወንድሙ በላይ ማናችንም ምስክር ልንሆን አንችልም እና እቺ የፌቨን እናት ደግሞ ብቻዋን የከፈለችው ዋጋ እንዳለ ያሳያል። በዚህ በወንድሙ እኔ በጣም እውነቴን ነው የምላችሁ በአበቄለሽ ጉዳይም ነገሮችን በቃ ደስ ያላሉኝ ነገሮች ነበሩ በህፃን ፌቨን እናትና ልጅቷን ለንግድ ነው እንዴት ተጠቀመችባት ምናምን የሚል ሀሳብ ነበር። ልጅቷ እንግዲህ በጣም ልክ እንደ የሁላችን ልጅ እንደሆነች ነው ሁላችንም የተሰማን። በጣም አዝነናል፣ በጣም ደንግጠናል። አሁን ይሄ ፖለቲካውን እንተወውና በተለይ አንዳንድ ሰዎች የሚያራግቡትን ነገር እንተወውና ሁኔታውን ግን ስናየው ስንመረምረው ቪዲዮዎችን ለምሳሌ የአበቄለሽን ቪዲዮ የአባቱ የባልየውንም ቪዲዮ ስናየው በእውነት ሴትየዋ ወይም ልጅቷ በጣም ብቻዋን እንደተጎዳች suffer እንዳረገች ታስታውቃለች። ምክንያቱም የወንድምየው የዚህ የአበቄለሽ ባል የተባለው ወንድም የሰጠው በዚህ በነዮኒ ማኛ ቲክቶክ ላይ ገብቶ የሰጠው ነገር በጣም ዘግናኝ ነው። ማለት በቃ የልጁን በጣም harsh እንደሆነ ነው የተረዳሁት። ምክንያቱም አሁን እንደተባለውም ምን ይመስላል አበቄለሽ በልጇ ሞት ያው እንግዲህ by any means ቤት አግኝታለች፣ ገንዘብ አግኝታለች። ቲክቶክ ላይ ገንዘብ ተዋቶላታል። ብዙ ሰዎች support አድርገዋታል። እና ያ support ያደረጓትን ለእኔ የሚገባኛል የሚመስል ነገር ያለው ሀሳብ እንዳለው አሁን ከወንድምየው ተረድቻለሁ። ነገሩን በቃ እኛ ባንለጥጠው ማለት በተለይ እዚህ social media ላይ ያለን ሰዎች ጉዳዩን እንደው በቃ ብናረግበውና እነዚህ ሰዎች ህይወታቸውን ትዳራቸውን የሚቀጥሉበትን መንገድ ብንፈጥር የሚል ሀሳብ ነበረኝ እኔ እውነቱን ለመናገር። አሁን ግን በወንድምየው በዚህ በቲክታክ ገብቶ ያየው አንደኛ ተጠራጣሪ እንደሆነ even ወንድምየውን እንኳን እንደጠረጠረው እንደተጠራጠረው ነው የገለጸው ማለት ነው። ይሄ በጣም በጣም ያናዳል። በጣም በጣም ማለት ነው። ማለት በቃ ይሄ mentally ሰውየው ራሱ ጥሩ ጥሩ behavior እንደሌለው አበቄለሽም በጣም suffer እንዳደረገች ብቻዋን እጅግ ነገሮች እንደተጋፈጠች እውነት ነው። አሁን እነዛ በእግረኛው ሚዲያ ላይ ቀርበው አልገደለም ምናምን ያሉት ሰዎች በጣም እንዳስቸግሯት እንዳስጨንቋት ነው እኔ የተረዳሁት። እና ብቻዋን ነገሮችን ዋጋ ለመክፈል የሄደችበት መንገድ እንዳለ ጉዳዩ በእውነት አንዳንዴ ከሰው ሀሳብ በላይ የሆነ የእግዚአብሔር ረዳትነት የእግዚአብሔር ድንቅ ነገር አለ። አንዳንዴ ሳስበው አበቄለሽን አሁን ላይ ሳስበው እግዚአብሔር ነው ያገዛት፣ እግዚአብሔር ነው የረዳት። ወደ ሚዲያ ወጣች። በዚህ ተጽናኝ ሲላት ህዝቡ support አረጋት። Even መንግስትም የአዲስ አበባ አስተዳደር support አደረጋት። ይሄ በዚህ ተጽናኝ ሲላት ሊሆን ይችላል ብዬ አስባለሁ። በዚህ ውስጥ ግን ነጋዴዎች አይጠፉም። ለማትረፍ፣ ለመሸቀል፣ የፖለቲካ ለመጫወት ምናምን የሚሞካክሩ ሰዎች ኖሩ ይችላሉ። ግን እቺ ሴት ልጇ ሞታባታለች። ልጇ ሞታባታለች። ልጇን አታለች። Of course ከልብ ሊወጣ አይችልም። ምንም በጣም ዘግናኝ ነው ነገሩ፣ በጣም ያሳዝናል። እና ግን በቃ መጽናናት አቅቷት ነበረ። ባሏ አጠገቧ አልነበረም። በቃ ይሄ የእሱ ግዴለሽነትም ያለበት ይመስለኛል። ከዛ በኋላ እነዚህ የአበቄለሽ የልጇን ደፈረ የተባለው ቤተሰቦች ደግሞ ኃይለኞች ናቸው። እኔ ማለት እንዳያችሁት ቪዲዮ ላይ በጣም ኃይለኞች ናቸው ምናምን በጣም ብዙ ናቸው። እነሱ ግን ብቻዋን ነው እሷ ዋጋ የከፈለችው፣ ብቻዋን ነው ነገሮችን ለማስተናገድ ምናምን የሞከረችው እና ይሄ በጣም በቃ እኔ አሁን ላይ በጣም እንትን የምለው ወደ አበቄለሽ ነው በቃ እንትን ያልኩት ማለት ነው። በጣም በጣም አሳዝናኛለች። ምክንያቱም ከልጁ ወንድም በላይ ምስክር የለም። በጣም ብዙ ነገር ነው የተገለጠልኝ። አንደኛ ልጁ በቃ የፈለገው ምንድነው? ሀብት ነው፣ ገንዘብ ነው። ገንዘቡ ሲመጣ ነው አጠገቧ ምናምን በትበት ለማለት የፈለገው እንጂ አብሯት እንዳልነበረ፣ በልጁም ሞት painful እንዳልነበረ ያስታውቃል አሁን ላይ። እና በጣም ነው ያዘንኩት በእውነት። እና ህፃን ፌበን እንግዲህ እግዚአብሔር ነፍሷን ይቀበላት። ምንም ደግሞ ህፃን ልጅ ነች። ምንም ከቅዱሳን እነዚህ ከህፃን ልጅ በተለይ ከ7 ዓመት ልጅ ያለ ልጅ ከሞተ እንደ ቤተክርስቲያናችን ስርዓት ምንድን ነው፣ እነዚህ ጌታችን ኢየሱስ ክርስቶስ በተወለደበት ጊዜ በቤተልሔም ከታረዱት ህፃናት ጋር ይደመራሉ ነው የሚባለው እንጂ ኃጢአት በደል የለባቸውም። እና እንደው ነፍስ ይማር ምናምን አይባልም። አሁን ልንል የምንችለው ለአበቄለሽ እግዚአብሔር መጽናናትን እንዲያድላት፣ ፍትህ እንድታገኝ። I don't know፣ እኔ አሁን የፍርድ ቤት ጉዳይ ነው። እኔ decide ማድረግ አልፈልግም። እከሌ ነው እንዲህ ያደረገው፣ እከሌ ነው ምናምን ያለው ባንችልም በእውነት አበቄለሽ ፍትህ አግኝታ በጣም የምትጽናናበት ነገር ያስፈልጋታል። በጣም እንደተረዳሁት በጣም ነው ልቤን የነካችኝ፣ በጣም ነው ያሳዘነችኝ። በጣም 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 ምን አይነት ወንድም ነው የሚለውን ነገር በጣም የሱ እንግዲህ በወንድሙ ላይ መጨከን የሚችልበት ልብ ያገኘው በዛ ወንድሙ ጨካኝ ስለሆነና ከሀቅ ጎን ከእውነት ጎን መቆም አለብኝ ከሚል እሳቤ ይመስለኛል። ወንድምየው በቃ no ብሎ ከወንድሙ ጋር የቆመው በጣም በጣም ይገርማል። በጣም ይገርማል። ተወዳጆች፣ ለማንኛውም like፣ subscribe፣ share እያደረጋችሁ ሀሳባችሁን አስተያየታችሁን ደግሞ comment መስጫው ላይ እንድታስቀምጡ በፍቅር ጠይቃችኋለሁ። ይህ ሲና ሪከርድስ ነው። ሄኖክ ነኝ። እወዳችኋለሁ ሁላችሁም።